ሶሲ እንግዲህ ዛሬ ላይ እርጉዝ ነኝ እያለች ሐኪም ቤት ሄዳ የ checkup ወረቀት ተቀብላ መታለች ማለት ነው። እንዴ እውነትም እርጉዝ ናት ወይስ ምንድን ነው ነገሩ? እንዴ እንዴ ምን አይነት ጉደኛ ነው ጭራሽ ማስተዋሉንም ትቶታል እንዲህ እያለች ኪራን እየሳቀችበት ነበር። ስለዚህ ኪራ ከሷ ጋር አደረ ማለት ነው። እና ከየት አምጥታ ነው የ checkup ወረቀት ይዘ የመጣችው? እና እንግዲህ ልጅቷ ጋጥ ወጥና ዝም ብላ አስተሳሰብ የሌላት ስለሆነች በልጆቹ ፊት በተሰበሰቡበት ልትናገር ነበር። እንግዲህ ኪራ ስለሌለ ነው እንጂ ምንም አታፍርም እንዴ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ ሁኑ። አብራችሁኝ ስላላችሁ ምስጋና ከልብ ነው፣ አመሰግናለሁኝ። ዛሬ የመጣሁት በጽናት ድራማ ነው። ጽናት ድራማ ከቀን ወደ ቀን የሚያጓጓ የሚያሳሳ ምርጥ ተናፋቂ ድራማ ሆኗል ማለት ነው። እንግዲህ ዛሬ ክፍል 22 ላይ ደርሰናል። በባለፈው ክፍል እንግዲህ የጽናት አባት ከክፍለ ሀገር መጥተው ከነ ኪራ ጋር ዘናፈታ እያሉ የቤቱ ድምቀት የቤቱ አባወራ ሆነዋል። በነገራችን ላይ በቤታችን ውስጥ ትልቅ ሰው ሲኖር በጣም ድምቅ ፍክት ይላል ቤታችን ማለት ነው። ትልልቅ ሰዎች እንዲሁም አባቶቻችን የቤት ውበት ናቸው፣ የቤት ድምቀት ናቸው። ያ ሁሉ መነቋቆር፣ ያ ሁሉ መጠላላት፣ እንዲሁም በተለይ በጽናቴ ላይ የሚያደርጉባት በደል፣ የሴቶቹ ግፍ፣ ያ ሁሉ ጸጥ ብሎ ሰላም አግኝቶ ነበር። እንግዲህ ዛሬ ላይ የጽናት አባት ወደ ሀገራቸው ተሸኝተዋል ማለት ነው። በሰላም እንደገቡም ደውለው ጽናትንና ኪራን አብረተዋል ማለት ነው። እንግዲህ ትልቅ ሰው አይረሳምና ቤቲ ስታጫውታቸው አብራቸው ተጎናቸው ሆና ስታዝናናቸው ስለነበረች ቤቲ ያለች ወይ ብለው ጠየቁና አዋለች ሲላቸው ኪራ ታውራኝ ባሉበት ሰዓት እንግዲህ አይ አላወራም ይቅርብኝ የለችም በላቸው ብላ ሳታወራ ቀረች ማለት ነው። የሰው ንቄት ያለባት ቤቲ። በነገራችን ላይ በባለፈው ክፍል አባትየውን በጣም ስትንከባከባቸው በጣም ተወዛግቤ ነበረ። ይቺ ልጅ ልጅቷን ጠልታ አባትየውን እንዴት ልትወዳቸው ቻለች? በዚህ ደረጃስ እንዴት ልትንከባከባቸው ቻለች? እያልኩኝ በራሴ ጥያቄ ሆኖብኝ ነበር። ለካ ያልሰማነው ሚስጥር ስላለ ነው። እንግዲህ ጽናት የቤት ሰራተኛ መሆኗን አባትየው አያውቁም። ምክንያቱም ካወቁ ይታመምብኛል አባቴ ብላ ስለሰጋች ጽናት በድብቅ ነው ያለችው ማለት ነው። እንደምትማር ነው የሚያውቁት አባትየው። ያንን እንግዲህ ሚስጥር ላለማውጣት ሚስጥር እንዳትናገር ብሎ የዋሁ ኪራ የጽናትን ሚስጥር ለመጠበቅ ህይወቱን አደጋ ላይ ጥሎ ቀለበት አረግልሻለሁኝ የኪራ አባት ሲሄዱ እስከዛ ድረስ የኪራን አባት የጽናትን አባት ተንከባከቢ፣ እሳቸው ሲሄዱ እኔ ቀለበት አስርልሻለሁ፣ ምንም አይነት ሚስጥር ስለ ጽናት እንዲያታወሪ ብሎ ቃል ስለገባላት ነበር። ለካ እኔም ብያለሁ። እንዴት በነገራችን ላይ እንዴት ነው በዚህ ደረጃ ልትወዳቸው፣ ልትቀርባቸው፣ ልትንከባከባቸው የቻለችው ብዬ በጣም ጥያቄ ሆኖብኝ ነበረ። ሚስጥሩ ይሄ ነው ማለት ነው። ወዳቸውና እሳቸው ፈልጋቸው እዚህ በመቀመጣቸው ደስተኛ ሆና ሳይሆን የጽናትን አባት እሷ ቀለበት አደርግልሻለሁ ስላላት የምትወደው ፍቅረኛዋ ለዛ ብላ ነበር የጽናትን ሚስጥር የደበቀችው ማለት ነው። እና እንግዲህ ጽናት አላወቀችም ነበረ ኪራ ቀለበት አስርልሻለሁ እንዳላት። Kitchen ሄዳ ቀለበት አስርልሻለሁ ብሎኛል ኪራ ቀለበት ሊያስርልኝ ነው፣ ለዛም ነበር አባትሽን ስንከባከብ የቆየሁት ብላ በነገረቻት ጊዜ እንግዲህ ጽናት በጣም ደንግጣለች። ለዛ ነው ለካ አባቴን ስትንከባከብ የነበረው፣ እንዴት ተቀየረች ይች ልጅ፣ እንዴት እንደዚህ በጣም ስነ ምግባር ሊኖራት ቻለ፣ ለካ እንደዚህ ናት እንዴ ብዬ ለራሴ ጥያቄ እስከሚፈጥርብኝ ድረስ ለካ ቃል ተገብቶልሽ ነው እንዴ፣ እንዴት ለኔ ብሎ ህይወትን ይጥላል አደጋ ላይ ይጥላል ብላ ጽናትን በጣም ተናደደች ማለት ነው። እንግዲህ ወደ ኪራ ወዳለበት ሩጣ ስትሄድ ጽናት ኪራ ስልክ እያወራ ነበረ። እባክህን ኪራ ስልኩን አቁመውና አንዴ ስማኝ ስትለው እንግዲህ በሰማት ስም ሰዓት ምንድን ነው አንተ ህይወትህን አደጋ ላይ ጥለህ እንዴት ነው የኔን ህይወት ለማዳን ብለህ ህይወትህን አደጋ ላይ የምትጥለው ነበር ያለችው። እሱም እንግዲህ ሌላ አማራጭ የለኝም፣ የማረገው ነገር ስለሌለኝ ያንቺን ሚስጥር ደግሞ የሚደብቅ ሰው ስለሌለ ስለዚህ ይህንን አማራጭ ነበር ያገኘሁት።
ቀለበት አሰርኩ ማለት ደግሞ ምንም ማድረግ አረኩ ማለት አይደለም እያለ ነበር። እንዲሁም ደግሞ ቤቴን ቀለበት አሰርኩ ማለት ልቤን አሰርሹ ማለት አይደለም። በቃ ካሁን በኋላ ምንም ነገር ልትይ በጽናት ላይ ምንም ነገር ልታወሪ አልፈልግም እያለ እንግዲህ ያው ቦታሽን ወቂ እላታለሁ ጽናትን ባለችው ሰዓት በጣም እየተቆጣት ነበር ማለት ነው። እንግዲህ ጽናቴ እንዴት ለቤቴ ቀለበት ያስርላታል ብላ የተጨናነቀችዋ ጽናት ለመሩ ሄዳ ቀለበት ሊያስርላት ነበር እኮ ይሄን ቃል ስለገባላት ነበረ አባቴ ስትንከባከበው የነበረችው ብላ ለመሩ በተነገረችበት ሰዓት መሩም ኪራማ ይሄን አያደርገውም በፍጹም አያደርገውም እያለች በጣም እየተበሳጨች ነበረ። ምክንያቱም ሁሉም ቢሆኑ ቤቲ ሊያገባት ወይም የቤቲ ባል ሊሆን ፍቃደኛ አይደሉም ማለት ነው። እንግዲህ ቤቲ ያው ምን አይነት ጸባይና ምን አይነት አኽላቅ እንዳላት ሁላችንም እናውቃለን። እና እንግዲህ ጽናት በጣም ተናዳለች። እንዴት ቃል ገባላት፣ እንዴት ቀለበት አስረልሻለሁ አላት ብላ በጣም ተናዳለች ማለት ነው። ሌላው ያስገረመኝ ነገር ቢኖር እንግዲህ ሶሴ እኔ ካንተ ነፍሰ ጡር ነኝ አርግዣለሁ ያለችዋ ለኪራ ባለችው ጊዜ checkup አድርገሻል ወይ ሐኪም ቤት ሄደሽ ነግረሸዋል ወይ ብሎ ነግረውሻል ወይ ብሎ እንግዲህ አላት። የተስማማ ይመስላል። በቃ በጣም ይቅርታ ይቅርታ አድርጊልኝ ከቤት ውጭ ስላልኩሽም የጽናት አባት አስቀየምሻቸው ብዬ ስለጮህኩብሽም ይቅርታ አድርጊልኝ ብሎ እንዲሁም በእርግዝናውም ሆነ እሷን በመምረጡ የተስማማ ይመስላል። ይህ ልጅ እንግዲህ በሶስት ሴት መሀል ተከቦ እንደዚህ የተወዛገበው ኪራ መጨረሻው ምን ይሆን? ሁላችንንም የሚናፍቀን መጨረሻ ነው። እንግዲህ የጽናት ድራማ እስከ መጨረሻው አብረን አለን። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ፣ ነባሮቹ share like አድርጉ። ቪዲዮውን እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Bye።